ዛሬ የምነግርህ የተወሰኑ ሁለት ነግርህና አገልጋይና ኃላፊነቱ የሚል እንመለከታለን። እንትኑ የዚህ የምንመለከተው አገልጋይ በጣም serious የሆነ ዛሬ ሁለቱ የሆኑ በቤተ ክርስቲያን ውስጥም ያሉትን እንድትለዩ፣ እነኚህ ሰዎች ይጠቅሙሃልና፣ እነኚህ ሰዎች ያግዙሃልና፣ እነኚህ ሰዎች በህይወት ዘመንህ ሊረዱክ የሚችሉ ናቸውና በእነኚህ ሰዎች ውስጥ ነው ያለህ። ማለት finally እግዚአብሔር ከሚሰጥህ መጨረሻ ሰው ነው የሚሰጥህ። የጸጋ ትልቁ ጉልበት by the way ሰው ነው የሚሰጥህ። የጸጋ ትልቁ ጉልበት መንፈስ ቅዱስ በአንተ ውስጥ መጠቀሙ አይደለም። የጸጋ ትልቅ ጉልበት ሰውን መቀበል ነው። ድጋሚ እላለሁ፣ ሰውን መቀበል ነው። ሰውን ስትቀበለው ሰው በውስጡ የሚሰጥህ ሰው አቅምክ ናቸው፣ ችሎታክ ናቸው፣ መድረሻ ናቸው። እነኚህ ሰዎች አጋዥ ናቸው። ኢየሱስ ምንም እንኳን የእግዚአብሔር ልጅ ቢሆንም የፈለገው ነገር ሰው ፍለጋ ነው የዞረው። የመጀመሪያው ምርጫው ያደረገው 12 ሰዎችን ነው የፈለገው። ሁለተኛ ሲያድግ ኢየሱስ እየሰፋ ሲሄድ 70 ደረሳቸው። እየሰፋ ሲሄድ 120 ደረሰ። እየሰፋ ሲሄድ 500 አደረገ። የምትመለከተው እየሰፋ እየሄደ ነው። እንደገናም ስትመለከት ከ500 immediately 3000 አደረሳቸው። ከ3000 immediately 5000 አደረሳቸው። የምትገኑ 5000 እንደገና 7000 አደረሳቸው። መጽሐፉን ስትመለከተው ለካ የእግዚአብሔር ቅባት የመጀመሪያው ስራው ሰውን ምን ማለት መፈለግ ነው። ሰውን መፈለግ ነው። በ church ውስጥ እነኚህ እንስሳቶች የመሰሉ ያሉ ሰዎችን ስታያቸው እነኚህን choice ለማድረግ አትሞክር ነው። በሌላ አማርኛ ያስተማርኩት ትምህርት እነኚህን choice ለማድረግ አትሞክር። እነኚህ ሰዎች በህይወት ዘመን ላይ ወደ ላይ ወደ ታች delay የሚያደርጉ ናቸው። እንደ ኤሊ የመሰሉ፣ እንደ ማቱሳላ የመሰሉ እነኚህ ሰዎች አያሮጡም። ሁል ጊዜ የምትመለከታቸው በምንድን ነው? ይሄ እድሜን አይመለከትም፣ ጾታን አይመለከትም፣ ምንም አይመለከትም። ባህሪያቸው እናንተን ወደ ኋላ የሚጎትት ነው። በ5 ዓመት መጨረስ ያለብን በ25 ዓመት ብጨርስ ምን ዋጋ አለው? Accomplish ልትለኝ ትችላለህ፣ ግን 25 ዓመት ሙሉ ተጉዘህ የ5 ዓመት ኑሮህን በምን ታደርጋለህ? ስለዚህ ምን እናድርግ? አሁን የምነግራችሁ የሰዎች አይነቶችን ምረጧቸው። እነኚህ ሰዎች ኤሊም ሰውዬ ወደዚህ መቀየር ይችላል። እንደገናም ደግሞ ማቱሳላም የሆነው ሰውዬ መቀየር ይችላል። Chance ጥሩ ነው፣ ገብቷችኋል? መቀየር ይችላል። ግን በምንድን ነው የምትለየው? የምትለይባቸው መንገዶችን እንመለከታለን። እንደዚህ ብዬ ላውራ። በቤተ ክርስቲያኑ ከእንስሳቶቹ ውስጥ ደግሞ ወይንም ደግሞ ከዚህ ካሉት መጽሐፍ ቅዱስ ካስቀመጣቸው ውስጥ ሁለት የሆኑትን ዛሬ እንመለከታለን። የመጀመሪያው ጉንዳኖች አሉ። ጉንዳን ናቸው። እነኚህ ጉንዳኖች በጣም ወሳኝ ናቸው። አንዳንድ ጊዜ ባህሪያቸው ገብቷቸዋል። የኤሊ ባህሪ ኖሯቸው መተው ሊሆን ይችላል። Church ውስጥ የነጋዴ ባህሪ ይዘው መተው ሊሆን ይችላል። አባጨጓሬም እንስሳትም ሆነው መተው ሊሆን ይችላል። ወይም የተለያየ እንስሳ ሆነው መተው ሊሆን ይችላል። ነገር ግን ተቀይረው ወደዚህ ባህሪ ውስጥ ከመጡልህ አንተ እነሱን ለመጠቀም በድሮ system ኣቸው አትሂድ። ለምንድን ነው? ጉንዳኖች በባህሪያቸው የምትመለከተው በስራ የሚያምኑ ነው። አለቃ የላቸውም፣ አዛዥ የላቸውም። በስራ የሚያምኑ ነው። ስራ ላይ ብቻ ናቸው focus ኣቸው። የስራ ውጤትን ነው በቃ ማየት የሚፈልጉት እና ጠዋትና ማታ ሲሰሩ ነው የምታገኘው። መብላቸውን በጊዜ ሲሰበስቡ ታገኛቸዋለህ። ደግሜ እላለሁ፣ መብላቸውን በጊዜ ሲሰበስቡ ታገኛቸዋለህ። መብላቸው ላይ ማለት ህይወታቸው ዛሬ በልተው የሚሞቱ አይደሉም። ተሸክመው እየራባቸው ሊሆን ይችላል። ነገር ግን ወደ ጎተራቸው ውስጥ ይሄዳሉ። ተመልከቱ። I see so many times ተመለከቱ። የኢትዮጵያ አገልጋዮች ችግር ዛሬን መብላት እንጂ ለሚቀጥለው ትውልድ ወይም ለሚቀጥለው ጊዜ ብለው የማስቀመጥ ህይወት የላቸውም። እላይኛውም እላይ ያሉትም መሪዎቻቸው የሚሆኑ እንደገናም ከመሪዎቻቸው ስር ሆነው ደግሞ ያሉ መሪው እንደዛ ላይሆን ይችላል። ነገር ግን ከስር ያሉት ደግሞ የዛ አይነት ባህሪ ያላቸው። ስለዚህ የመስራት ባህሪ የላቸውም ማለት ነው። ጉንዳን የመሆን life የላቸውም። በእነኚህ ሰዎች እሰራለሁ ብትል እኔ እነግርሃለሁ ውስጥህ ሀዘን ነው የምታተርፈው። ድጋሚ ይላል ውስጥህ ሀዘን ነው የምታተርፈው። እነኚህ ሰዎች የጉንዳን ባህሪ የላቸው። መጽሐፍ ቅዱሳችን ሂድ ወደ ገብረ ጉንዳን ተመልከት። እንትን አለቃ አዛዥ የላቸው። ነገር ግን ስራቸውን በወቅቱ ምን ይላሉ? ይሰራሉ። በጊዜ ይሰራሉ። ክረምት ከመምጣቱ በፊት ማድረግ የሚገባቸውን ነገር ያደርጋሉ። They devote themselves፣ ራሳቸውን ይሰጣሉ። በዛ ነገር ላይ ታዛዥ ሆነው ያደርጋሉ። ዋናው ስራቸው አለቃቸው ወይ እነሱን የሚመራ ሰዋቸው አይደለም፣ ወይም ደግሞ ላይ መሪ ሆኖ የሚያስተዳድራቸው ሰው አይደለም። የነሱ ኃላፊ ራሳቸው ናቸው። ራሳቸው ይሆናሉ። ጉንዳን ናቸው፣ ራሳቸው ናቸው። ምክንያቱም የሚመጣውን ያስባሉ። የኔ የሚሉት ነገር የላቸው። የሚቀጥለው ትውልድ የሚለው ነገር ነው ያላቸው። እንደነኛ ያሉ ሰዎች በ church ውስጥ ይመጣል። By the way እንደነኛ አይነት ሰዎች መተው በቤትህ ውስጥ ካያሃቸው even ረጅም እድሜ እንኳን ካንተ ጋር ባይሄዱ እኔ እነግርሃለሁ፣ ያዛቸው፣ እለምንሃለሁ፣ ያዛቸው፣ ያዛቸው፣ አሳድጋቸው፣ ያዛቸው፣ ስጣቸው ኃላፊነት፣ ያዛቸው፣ ተጠቀምባቸው። ደግሜ እላለሁ፣ ያዛቸው፣ ተጠቀምባቸው። ምናቸው ነው የሚፈለገው መሰለህ? ከሁሉም ነገር integrity የሚባል ማንነት የሚባል ነገር አለ። እነኚህ ሰዎች የስራ ሰዎች ናቸው። እንዲሰሩ ደጅን ከከፈትክላቸው የሚያደርጉ ናቸው። ድጋሜ እላለሁ፣ የሚያደርጉ ናቸው። ምክንያቱም የሚያስቡት ራሳቸውን አይደለም፣ የሚያስቡት አንተን አይደለም፣ የሚያስቡት ወይንም ደግሞ አለቃ የሆናቸውን ሰው አይደለም የሚያስቡት፣ ወይ የሚያገኙትን አይደለም የሚያስቡት፣ የሚያስቡት የሚመጣውን ነው። ከፊታችን ያለ መከራ አለ ይላሉ። ከፊታችን ያለ ህይወት አለ ይላሉ። በዚህ በጣም አይቻለሁ ማለት በዚህ እንኳን በአገልግሎቴ ኢትዮጵያ ውስጥ ከገባው በኋላ ባየኋቸው አገልጋዮች ውስጥ እስካሁን ያገኘሁት ሰው ቢኖር ሁለት ወይም አንድ ነው። ደግሜ እላለሁ፣ ሁለት ወይም አንድ ነው ያገኘሁት ሰው። ነገር ግን አገልጋዮች አሉን የሚያገለግሉ አሉ። ነገር ግን ለምንድን ነው እንደነኚህ የሆነው ምክንያቱ ሲባል ከራሳቸው የወጡ ልጆች አሁን አላገኘንም። ከራሳቸው የሆኑ ሰዎች አላገኘንም። ስለዚህ ማግኘት በጣም ቀላል አይደለም። ደግሜ እላችኋለሁ፣ ማግኘት በጣም ቀላል አይደለም። ከልቤ ነው ማወራ። ማግኘት በጣም ቀላል አይደለም። ሰዎች devoted ሆነው መጀመሪያ ላይ ሰርተውልህ የሚያበላሹ አይነት ባህሪ ያላቸው ሰዎች አሉ። ነገር ግን እኔ ማወራ ካሁን ምንድነው የሚመጣውን የሚያስቡ፣ የሚመጣውን የሚያዩ፣ የሚመጣው ጋር የሚሮጡ ሰዎች በጣም ወሳኝ ናቸው። እነኚህን ሰዎች በስራ ነው የምታውቃቸው። ደግሜ እላለሁ፣ በስራ ነው የምታውቃቸው። አይለወጡም። ስራውን ለመስራት ነው የሚፈልጉት። አይለወጡም። ከስራው ጋር አብረው ነው የሚሮጡት። ስራው የነሱ የህይወታቸው በር ነው። ድጋሜ እላለሁ፣ ስራው የህይወታቸው በር ነው። የሚያውቁት ነገር ቢኖር የእግዚአብሔር ጸጋ የእግዚአብሔር ምናምን እሱን ላይ አይደሉም። እነኚህ ሰዎች እንስራ የሚል ነው አእምሯቸው። እናድርግ የሚል ነው አእምሯቸው። እንፈጽም ነው ከሚያስቡት ነገሮች በሙሉ ስትመለከት day and night የሚያስቡት ነገር መስራትን ነው። ከመስራቱ በኋላ የሚመጣው ነገር ለነሱ ደንታቸው አይደለም። Conscious አይደሉም። እዛ ላይ በዛ ነገር ላይ የተያዙ ከገንዘብ ጋር የተያያዙ አይደሉም። ከሚያገኙት ወይም ከሚለብሱት ወይ ከሚጠጡት ወይ ምናምን ጋር የተያያዙ አይደሉም። እነኚህ ሰዎች ሁል ቀን የሚያስቡት ምን ለጌታ ላመጣ እችላለሁ የሚል ነው። አንዳንድ ሰዎች አላያችሁም? ለሌላ ሰው በመስራት ጉንዳን ሆነው የሚኖሩ በዓለም ላይ አሁን ሁለተኛ ቢሊዮነሩን ስትመለከት የምትመለከተው ነገር ላይ 25 ዓመት ለአንድ ሰው የሰራ ሰው 25 ዓመት ሙሉ ለአንድ ሰው ሰርቶ ምንድነው ሲል ለመለወጥ ነው የሚያስበው። ዓለምን በዚህ በዚህ ነገር እለውጣለሁ። እውነትም ዓለምን ለወጠው ስትመለከት ወዲያውኑ ከ25 ዓመት በኋላ ግን ሁሉን አሰሪ የነበሩትን ሁሉ ከለባብጦት ይርፋል። ምንድነው ሲባል somebody ለትውልድ የሚያስብ ከሆነ by the way አሕዛብም ክርስቲያንም ሁን ከበስተጀርባ መልአክ አለ። ለትውልድ የምታስብ ከሆነ ትውልድ እንዲወጣ እንዲበላ እንዲጠጣ እግዚአብሔር ትዝ ይላል መጽሐፍ ቅዱስ ምን ይላል? የሰናፍጭ ቅንጣት ትዘራለች፣ ያቺ ምን ትላለች? ትበቅላለች። ብዙ ወፎች መተው ምን ይሉባታል? ያርፉባታል። አየህ፣ ከለላ የመሆን ነው የእግዚአብሔር ዓላማው፣ ከለላ የመሆን እንጂ አንተን የሆነ ነገር በቃ ችቦ ማስመሰል በቃ ባንዲራህን መስቀል እግዚአብሔር ህልም የለውም። ለሌሎች ስትሆን ሌሎች ባንዲራህን ሊያነሱልህ ይችላሉ። የራሳቸው ችግር ነው። ቢጥሉህም የራሳቸው ችግር ነው። ነገር ግን ዓላማው ይግባክ። የዚህ የመንፈሳዊ ዓለም ዓላማ ይግባክ። ጉንዳን የሆኑ ሰዎች እንዳሉ ድጋሚ ይላል፣ ጉንዳን የሆኑ ሰዎች እንዳሉ እነኚህ ጉንዳን የሆኑ ሰዎችን ፈልጋቸው። Church ውስጥ በትንሽ ነው የምታውቃቸው። ታማኝነታቸው ያሳያል። የሆነ ነገር ወድቆ ሲያዩ ያነሳሉ፣ ወይ የሆነ ነገር ለመስራት ራሳቸውን ይሰጣሉ። መንፈሳዊም ባልሆነ መልክ የሚሆን መንፈሳዊ በሆነ መልክ የሚሆን ለመታዘዝ እንትን ናቸው። ሁል ጊዜ ይመጣሉ፣ ይጠይቋል። ምን እናድርግ፣ ምን እንስራ፣ ምን እንሁን፣ እንደዚህ ነው። ምክንያቱም የሚፈልጉት ነገር መስራት የሚባለው የህይወት መስመር ነው። ጥያቄያቸው መስራት እንጂ ጥያቄያቸው ሌላ አይደለም። እነኚህ ሰዎች አብረው ረጅም ጉዞ ለመሄድ የተዘጋጁ ሰዎች ናቸው። እነኚህ ሰዎች የአንተን ክብር የአንተን ነገር ለማንሳት የተዘጋጁ ሰዎች ናቸው። ከእነኚህ ሰዎች ጋር በተቻለ አቅም ራስህን አቆራኘው። ድጋሜ እላለሁ፣ ራስህን አቆራኘው፣ ራስህን አስገባ። መሪ ነህና ፓስተር ስለሆንክ ራስህን አቆራኝ። ምክንያቱም እነኚህ ሰዎች ይረዱሃል። የእግዚአብሔር የመጀመሪያው ትልቁ ስጦታው ሰው ነው ብያለሁ። ይህ ነው ኢየሱስ በባለጠግነት መንገድ የቤተ መንግስት ሰዎች ታማኝ የሆኑ ሰዎች አሉ። በዙሪያው ነፍሳቸውን የሚሰጡ ከጦር ሰራዊት ጋር የመጣውን ጦር ሰራዊት አስከትቶ የመጣውን ለመቅጠም 12 ሆነው ሰይፍ ይዞ ብድግ አድርጎ መዘዘና ጆሮውን ማለት በጦርነት ለመግጠም እንኳን ምንም ደንታ አይል፣ በቃ ላንተ ሊሞቱ የተዘጋጁ ናቸው። እንደነኛ አይነት ሰዎች አሉ። ስለዚህ እነኚህ ሰዎችን ለያቸው። ድጋሜ እላለሁ፣ ለያቸው። መለየት ያንተ ድርሻ፣ ኃላፊነት ያንተ ድርሻ። ምክንያቱም እግዚአብሔር አሳልፎ ነው የሚሰጥ። በእነኚህ ሰዎች በሸኮኮ በሆኑ ሰዎች በምናምን ሰዎች መካከል አምጥቶ ነው የሚያሳይ ያስቀምጥልሃል። እነኚህ ሰዎች pick አድርገህ በምትፈልገው መንገድ modify አድርገህ መስራት ወይም ደግሞ የምትፈልገውን ቅርጽ ማስያዝ ያንተ ኃላፊነት ነው።